ከልጄ እኩል ይዤዋለሁ ይሄንን ዲቃላ።
ማን ነው ዲቃላ? ያንቺ ልጅ ነው ዲቃላ።
ያወራ ጀመር እንደ
የእሱ ማውራት በጣም አንገብግቧችኋል። ምንድን ነው አልገባኝም። የደበቃችሁት ነገር አለ? ነይ ነይ ነይ፣ ወዴት ነው የምትሄጂው? ቁጭ በይ። አይደለም ቁጭ በይ።
ይሄ ዲቪ የሚሉት ነገር መጥቶ እንግዲህ ከእሷ ጋር ተያይዘው ሄደው አብረው ሞሉ።
እኩል ማለት ነው።
እኩል ሞሉ። እሷ ግን ቀደም ብላም እየሞከረች ነበረ።
ማለት ቀደም ብላ
አንድ 6 ዓመት አይሆናትም ብለህ ነው እንደዛ አካባቢ ይሆናል።
ለ6 ዓመት በተከታታይ ዲቪ ስትሞላ ነበር።
ስትሞላ ነበር። በየጊዜው መጣ ሲባል ሩጫ ነው በቃ ወደዛና
ይሄ አሜሪካ የመሄድ ጉጉት በአእምሮ ውስጥ ነበር።
በስማም በጣም በቃ አሁን ከእሱ ጋር እሱም ደግሞ ይሄን ሲሰማ እስቲ እኔም አብሬሽ ሄጄ ልሙላልሽ ሄዱና አብራቸው እሱ የመጀመሪያው ነው።
የመጀመሪያው ነበር
አብረው ሞሉ። ከሞሉ በኋላ እሱ ዕጣ ወጣለት፣ እሱ አልወጣላትም።
ታሪኩ ወንድማችን ይኸውና እንግዲህ ዲቪ ደርሶት ዲቪ በሞላ በመጀመሪያው ደርሶት እንግዲህ ዲቪ ከደረሰው በኋላ አንደበቱ ተሳስሯል። ማለት ዝም ብሎ ከመሬት ተነስቶ እንደዚህ አንደበቱ አልተሳሰረም ወይም ደግሞ ዱዳ አልሆነም። ስለዚህ የሆነ ሰው እንዳለ ግልጽ ነው ከዚህ ጀርባ።
ማለት ቅድም እኮ ነገርኩህ አይደል እንዴ?
ምን ማለት ነው? እንዱ ከየትም መተህ አንተ ጭራሽ ቤቱን ልታበጣብጥ ነው እንዴ የመጣኸው? ምን እያልክ ነው? ምን ለማለት ፈለግክ ለመሆኑ?
No ነገርኩህ
አይ እናታችን፣ እኔ እኮ ማንንም የወነጀልኩት እኮ ነገር የለም። ምንድን ነው ወይስ የተደበቀ ነገር አለ?
ምንም አይነት የተደበቀ ነገር የለንም።
ለስልሰህ ገብተህ ነገር የምታመጣ ከሆነ ቀጥ ብለህ ተያይዛችሁ ውጡ። እሱም ከእንግዲህ በኋላ ከኛ ጋር የመኖሩ ነገር ሊያበቃ ይችላል። ምክንያቱም አባቱ ጥሎት የሄደው ልጅ ነው
ሲጀመር እሱ ደደብ ባይሆን ይሄን ጋዜጠኛ ይዞት አይመጣም።
አባቱ ጥሎት የሄደው ልጅ ይዤ አልኖርም ነበር እስካሁን ተሸክሜ ልማር ሲል አስተምሬ ስራ ሊያዝ ሲል ዋሶኜ ይሄን ሁሉ ደግሞ በተሸከምን ደግሞ ሌላ ጣጣ ታመጣብናለህ እንዴ? እያበላሁ እያጠጣሁ ከልጄ እኩል ይዤዋለሁ ይሄንን ዲቃላ።
ማን ነው ዲቃላ? ያንቺ ልጅ ነው ዲቃላ።
ያወራ ጀመር እንዴ?
እማዬ
ለካ 3 ወር ሙሉ 3 ወር ሙሉ።
ቆይ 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 ቆይ፣ ለምንድን ነው የምትርበተበችው?
መች ተርበተበትኩ? አንተ ደግሞ ዞር በልኝ እባክህ ነው ወደዛ። እማዬ እያወራ እኮ ነው።
እልልልል እንኳን ደህና ሆነ ብቻ እኛ እሱ አፉ በመናገሩ
እንዴት ነው ያወራኸው? ታወራ ነበር።
ዝም በይ ዝም በይ።
የእሱ ማውራት በጣም አንገብግቧችኋል። ምንድን ነው አልገባኝም። የደበቃችሁት ነገር አለ? ነይ ነይ ነይ፣ ወዴት ነው የምትሄጂው? ቁጭ በይ። አይደለም ቁጭ በይ፣ ችግር የለውም። ውሃ አይደለም፣ ከውሃ በፊት እኔ እንድትነግሪኝ የምፈልገው ነገር አለ። ምግብ በልቷል። ምግብ ተበልቶ ጸበል የለም።
ጸበል ነው ያልነው እኛ።
ጸበሉ አልሰራም ወይ ነው ያለችው።
ጸበሉ አልሰራም ወይ ነው ያልኩት።
ጆሮ በትክክል አይሰማም።
አንዴ ማሚ ብቻዎትን ላውራዎት።
ለምንድን ነው የምታወራው?
ብቻዎትን ላወራ ነው። ብቻ አይሆንም፣ አይሆንም።
አብረን ነው የምታወራው።
ከልጁ ጋር አንዴ አንዴ፣ ውጪ ውጪ ውጪ፣ please እባክህን ሁለቱን ለያያቸው፣ አንድ ላይ እንዳታረግልኝ።
እሺ በቃ ውጣ።
እንዴ አይደለም፣ ምን እየሆንሽ ነው?
እኔን እሺ እንደፈለክ ማድረግ ትችላለህ። እናቴን ግን ምንም ማድረግ አትችልም። ይሄን ታውቃለህ አይደለ? ይሄንን ማድረግ አትችልም፣ አትችልም። ይሄንን ነገር ካሜራውን አጥፋልኝ።
እዚች ቤት ሁለተኛ እግሬ ከዛሬ ጨርቅህን ይዘህ ውጣ፣ ጨርቅህን ይዘህ ውጣ፣ ውጣ።
እናንተ ናችሁ ሁሉ ነገር ልቀቀኝ፣ ልቀቀኝ።
በነገራችን ላይ ከእናታችን ጋር እንግዲህ እናታችንን ለማሳመን ወደ 50 ምናምን የሚጠጋ ያህል ደቂቃ ፈጅቶብናል። መጀመሪያ ሲያዩን እንደውም ሊማቱም ነበር ትንሽ፣ ያው ይሄ ካሜራ ሲያዩ ትንሽ ሌላ ነገር ነው የሚመስለው። ግን እኔ እናታችንን በተረጋጋ መንፈስ ለማናገር ሞክሬያለሁ። ምክንያቱም የልጃቸው ጓደኛ እንደሆንኩና ልጃችሁ ደግሞ አሁን ያለበት ሁኔታ ያሳዝናል፣ አንደበቱ መተሳሰሩና እኔ እንደውም ያው ማሚ እንግዲህ እንደነገርኩት ነው የቤተሰብ ፕሮግራም ለመስራት ነው የመጣሁትና ስለ ልጆትም ለማወቅ ካለኝ ጉጉት አንጻር ነው እንግዲህ እሱን ለማናገር ስሞክር ያው በምልክት ወይም ደግሞ በስክሪፕቶ ነው እንትን እያለኝ ያለው እና እንግዲህ ይህ ልጅ ያው አውቀዋለሁ ይህን ያህል ባይሆንም እና ስለሱ አንዳንድ ነገሮችን ለማወቅ ነው። ግን የቤተሰብም ቆይታ ማድረግ ፈልጌ ነው ማለት መጀመሪያ ከእርሱ ጋር ላድርግና ስለ ልጆት አንዳንድ ነገር ቢነግሩኝና ከዛም ደግሞ አንድ ላይ ሰብሰብ ብለን ልጆትም ባለበት እንግዲህ ሴት ልጆትም እየመጣች ነው፣ እሷንም ብናናግራት በመጥፎ እንትን አዩብን እናታችን። ይቺ ካሜራዋ ትንሽ ሌላ ነገር ነው የሚመስለው።
አይ በመጥፎ ምን አየዋለሁ እንግዲህ ነገርከኝ የነገርከኝን ያህል ነግረኸኛል።
ልጄም ጓደኞቼ ጋር ደረስ ብዬ ልምጣ ነው ብላ ነው ወደ ፒያሳ ነው የቀረችው። ትመጣለች። እሱም ቢሆን እንግዲህ አዎ ከቡራዩ እኔ አልፌ የመጣው እሷ እዛ ወረደች ፒያሳ ማለት ነው።
ከቡራዩ ነው ቀጥታ የመጣችሁት?
አሁን የእሱም አንደበቱ እንዲህ የምትለው ነገር እኔም ለእኔም ግራ ገብቶኛል። ጸበል ወስደነዋል፣ ሐኪም ቤት ወስደነዋል። እንግዲህ በመሀል እንግዲህ
እናታችን ጣልቃ ልግባና ጉዳዩ ምንድን ነው እስኪ በግልጽ ቢነግሩን።
የምኑ ለምሳሌ ምንድን ነው
ማለት ከልጅነታቸው ጀምሮ የነበረውን ነገር ቢነግሩን።
ከልጅነት ጀምሮ ሁለቱንም እንደ ልጄ እሱንም ከልጄ እኩል አድርጌ ነው ያሳደግኩት። እኔ እሷን ወልጄ አራስ ቤት በተኛሁበት ሰዓት ነው ዲቃላ ወልዶ እሱን ይዞልኝ የመጣው እና ከዛን ጊዜ ጀምሮ ያው ቢከፋኝም ምንም ቢል የልጄ ወንድም ነው አጋር ይሆናታል ብዬ አብሬ እያሳደግኩ ሲማርም ነበር፣ ጤነኛም ልጅ ነበር። እንግዲህ እኔና የእሱ አባት ከተጋባን እንግዲህ ወደ 20-30 ዓመት ሆነን ልበል እንግዲህ ይሆናል። አሁን የምችል ልጅ ወልጄ አራስ ቤት ተኝቼ ባለሁበት ሰዓት ልጅ ወለድኩ ብሎ ይህን ልጅ ይዞ መጣ ማለት ነው። አራስ ቤት ሆኜ ያው በዛም ላይ መታረስ አይበለው ያው ስቃጠል ምን ስል ያው ከአራስ ቤት ወጣው፣ አብረው አደጉ። ከዛን ጊዜ ጀምሮ ያው የትዳር ፍላጎቴ ብዙም በቃ ቂም የያዘ ልብ ሆነ ያለኝ ልብና ልጁም ላይ ብዙም ደስተኛ አይደለሁም። ምክንያቱም አራስነቴ እዛ በቃ አልጋ ላይ እያለሁ ነው እሱን ይዞት የመጣው። በዛ ቅሬታ አለኝ። ያው ውስጤ ጥሩ አልነበረም። ቢሆንም ግን እንደ ልጅ አሳድጌዋለሁ። ረጅም ሰዓት ረጅም ጊዜ አብረን ኖረናል። ልጄም እያደገ ስትሄድ አብረው አደጉ ማለት ነው። በስንተኛው ዓመት ነው? አንድ ከ10 ዓመት ነው እንደሞላው ነው መሰለኝ ተነስቶ ከቤት field ልወጣ ነው ብሎ ከቤት እንደወጣ ሳይመለስ ቀረ።
አባትየው ማለት ነው።
አባትየው አሁን ይኑርም አይኑርም የምናውቀው ነገር የለም። እኛ ሆነም ምንም አለ ምንም አላለ የልጅ ወንድም ነው ብዬ እስካሁን ድረስ ስብስብ አድርጌ ትምህርት ቤት ቢል ትምህርት ቤት አስገብቼ፣ ስራ ማገኘው ቢል ስራ ዋሶኜ አስገብቼው እየሰራ እያለ ይሄ ዲቪ የሚሉት ነገር መጥቶ እንግዲህ ከእሷ ጋር ተያይዘው ሄደው አብረው ሞሉ።
እኩል ማለት ነው።
እኩል ሞሉ። እሷ ግን ቀደም ብላም እየሞከረች ነበረ።
ማለት ቀደም ብላ
አንድ 6 ዓመት አይሆናትም ብለህ ነው እንደዛ አካባቢ ይሆናል።
ለ6 ዓመት በተከታታይ ዲቪ ስትሞላ ነበር።
ስትሞላ ነበር። በየጊዜው መጣ ሲባል ሩጫ ነው በቃ ወደዛና
ይሄ አሜሪካ የመሄድ ጉጉት በአእምሮ ውስጥ ነበር።
በስማም በጣም በቃ አሁን ከእሱ ጋር እሱም ደግሞ ይሄን ሲሰማ እስቲ እኔም አብሬሽ ሄጄ ልሙላልሽ ሄዱና አብራቸው እሱ የመጀመሪያው ነው።
የመጀመሪያው ነበር
አብረው ሞሉ። ከሞሉ በኋላ እሱ ዕጣ ወጣለት፣ እሱ አልወጣላትም። ሳይወጣላት ቀረ።
በመጀመሪያው ሞልቶ ዲቪ ደረሰው።
ደረሰው። ይገርማል እንግዲህ የእድል ነገር።
የመጨረሻው ዲቪ ነው ወይስ መች ነው የደረሰው?
የመጨረሻው ነው አሉ እንግዲህ እኔ ምኑን አውቀዋለሁ።
አምና የነበረው ዲቪ ማለት ነው።
አዎ እንደዛ ነው የሚሆነው።
2016።
አዎ
ምናልባት ወደ ማለቂያው አካባቢ ነው። በትክክል ቀኑን አላውቀውም እኔም።
እኔም አላሳይ እኔማ ምኑን አውቀው አንተ ያላወቅክ እኔ ምኑን አውቀዋለሁ። ያው በዚህ መካከል እያሉ ያው እሱም አንዳንድ ነገሮች እስቲ እንዴት ነው የሚካሄደው ምንድን ነው የሚያስፈልገው እያለ ስርስር እያለ ነበር። በዛ መካከል አንደበቱን ዝግት አደረገው እና ምን ይሁን በሽታ ይሁን ምን ይሁን አላወቅንም። እኛም በየጸበሉም ወስጀው ነበር፣ ሐኪም ቤትም ወስጀው ነበር፣ ግን ምንም ውጤት የለውም። እንግዲህ አሁን እንዴት እንደሚሆን ወደፊት መጨረሻው አላውቅም። እስካሁን ድረስ ያው አይናገርም። በዚህ ሁኔታ ላይ ነው ያለው።
ስለዚህ የተወሰኑ ወራቶች ተፈጥረዋል።
ወር 4 ወር ይሆናል። ያው እስካሁንም ዝም እንዳለ እንደ ዱዳ በምልክት ነው የሚናገረው።
ግን ይገርማል ማለት የእርስዎ ልጅ እንግዲህ ለተከታታይ ዓመታት ዲቪ ሞልታ ሳይደርሳት እሱ እንግዲህ በመጣ በአመቱ ነው የደረሰው።
አዎ እንግዲህ ምን ታደርገዋለህ? መታደልን ይጠይቃል። እንግዲህ ለሱ እግዚአብሔር ያለለትን እሷም ይኸው ትደክማለች ትደክማለች ሳይሳካላት ቀረ። ምን ታደርጋለህ እንግዲህ።
ውጭ ሀገር የመሄድ ከፍተኛ ጉጉት አላት።
በስመ አብ እሱ ምን ወሬ ያላት እሱ ነው ወሬው። አገባችም ዲቪ ሲደርሰኝ አሜሪካን ሄጄ እንዲህ አድርጌ ዲቪ ሄጄ ተምሬ እንዲሆኜ ነው በቃ ወጣች ገባች እሱ ነው እኮ ወሬዋ። ሌላ ምን ወሬ ያላት ብለህ ነው። ሳይሳካላት ቀረ። አሁን እንግዲህ በዛ ምክንያትም ትንሽ ቅሬታም አላት። ያው እንግዲህ ምን ታደርገዋለህ? ያለው ነገር ብዙም እንትን አይደል። እሱም ያው መናገሩ እንዳቆመ ነው። እሷም ያው ትንሽ ብስጭት አለ። ለምን አልደረሰኝም አይነት እንዴት አይደርሰኝም፣ እንዴት እሱ ቶሎ እኔ ሳይደርሰኝ ደረሰው የሚል ቅሬታ ውስጡ አለ። እንግዲህ ደግሞ እድል ነው፣ ምን ታደርገዋል? አባትየው እንግዲህ ያው ተስማምተን ተዋደን የተጋባ ነው እና ይሄንን ያደርጋል ብዬ በህልሜም በእውኔም አላሰብኩም። ባላሰብኩበት ሰዓት አራስ ሆኜ በተኛሁበት ሰዓት ይሄንን ዲቃላ ይዞብኝ ስለመጣ ተበሳጭቻለሁ። በጣም በጣም
ምንድን ነው ዲቃላ የሚሉት ይሄን ልጆትን?
እንዴ እኔ ሚስት እያለሁ ከውጭ ተወልዶ የመጣ ምንድን ነው የሚባለው? ዲቃላ እኮ ነው የሚባለው። ታዲያ ምን ቤት ተወለደ ነው እንዴ የሚባለው? በቃ ከዛ በኋላ ብዙም ቤትም ውስጥ ሰላም የለ። እሱም እንደ ልቡ እንደ ድሮ ገባ፣ በሰዓቱ አይገባ፣ በሰዓቱ አይወጣ። ያው ንዝንዝ ጭቅጭቅ ብቻ ሆነ ቤት ውስጥ። እኔ ግን ምንም ቢሆን መቼም የልጄ ወንድም ነው እግዚአብሔር ይቀየመኛል በሚል ከልጄ እኩል አብሬ ሳሳድገው ኖሬያለሁ። እሱም እየመጣ ለሱ ነው ምንም አመጣ ቅድሚያ ለሱ ነው። አመት በዓል ሲመጣ ለሱ ጥሩ ልብስ ሲገዛ ለሷ የሆነ የማይረባ ነገር ይገዛል። እኔም ለልጄ ደግሞ ደህናውን እገዛለሁ። እንዲህ እያልን በቃ በውስጣችን የመከፋፈል ነገር ተጀመረ፣ ለልጁ በማድላቱ ማለት ነው። አሁን እንዲህ እያልን ያው እንግዲህ እንደምታየው ውስጥ ቅሬታ ይኖራል። ግን ይሄ ልጅ መውደቂያ ስለሌለው ነው እንጂ ድሮ ገና ነበር የማባረረው ከቤት። ግን ምንም መውደቂያ የለውም፣ እናቱ ሞታለች ብሎ ነው ያመጣለውን። በዚሁ ምክንያት ያው ከልጄ እኩል አብሬ ትምህርት ቤት ሲገባ ይገባል፣ ሲወጣ ይወጣል። እንደዚህ አድርጌ አሳድጌዋለሁ ለእግዚአብሔር ብዬ ማለት ነው። እሱም 10 ዓመት ሲሞላው ተነስቶ ለስራ የት ሀገር ነው ሊሄድ ነው አለ። ሻንጣውን ይዞ ሄደ። እስካሁን አልተመለ ይሙት ይዳን አናውቅም። ስልክም አይደውል፣ ስንደውልም አያነሳም ስልክ፣ ስልኩም አይሰራም እንጂ ይሙት ይዳን ያወቅነው ነገር የለም። በዚህ መልኩ ነው እንግዲህ እስካሁን ኑሯችን።
እሱን ለመፈለግ አልሞከራችሁ?
እንግዲህ ምኑን እግር አለው እጅ አለው አይን አለው ምን ብለን ነው የምንፈልገው? ቢሞትም ድርጅቱ ሬሳ ይሰጠናል ብለን እናስባለን መስሪያ ቤቱ። ስለዚህ መስሪያ ቤቱም ስንጠይቅ ምንም እነሱም የሚሰጡን ደህና የረባ መልስም አልሰጡንም። እንግዲህ ይውጣለት ብለን ዝም አልነው። እኛ ምን እናድርግ ታዲያ?
ቅሬታው በደንብ አለ እናንተ ጋር።
እንዴ ቅር አይለንም? ምን ማለት ነው እንዴ? ቅር በአማረ ኑሮ ላይ ጥሩ ገና አፍላ ፍቅር ላይ ሆነን ዲቃላ ይዞ መጥቶ ምን ጥሩ ነገር ይኖራል ብለህ ታስባለህ? ከዛ በኋላ ምንም ሰላም አልነበረም በእኛ መሀል፣ በቤቱ መካከል ምንም ሰላም የለም።
ስለዚህ ከልጆት ጋር እኩል ነው
በእድሜ። አዎ እንደ አራስ ቤት እያልኩ ምናልባት የወራት ወይ የምን የቀን ምናምን ብልጫ ሊኖር ይችላል እንጂ እድሜያቸው እኩል ነው፣ እኩል ነው እድሜያቸው።
ማለት ዱዳ ለመሆኑ ግን ዱዳ ለምን እንደሆነ አንደበቱ ለምን መናገር እንዳቆመ ምን እንደሆነ እሱን ለማወቅ አልሞከራችሁም?
እንግዲህ የቻልኩትን ያህል ወደ ጸበል ወስጃለሁ፣ ሐኪም ቤትም ወስጃለሁ። ምንም ነገር የለበትም ነው የሚባለው። ስለዚህ የለበትም ከተባለ እንግዲህ ምን ማድረግ እችላለሁ? የቻልኩትን ያህል ሞክሬያለሁ። በሕክምናውም በባህሉም በጸበል ተሞክሯል። ግን ያው ለውጥ የለውም። አሁንም ያው በምልክት ነው የሚያወራው።
ከባድ ነው። ስለዚህ ምንም መፍትሄ የለም ነው የተባለው።
ሐኪም ቤት እንደዛ ነው ያለው። እንግዲህ ጸበል ያው እንግዲህ አልፎ አልፎ እሱም ይሄዳል በተመቸው ሰዓት፣ እኛም ስንሄድ ና እንሂድ ብለን አንዳንዴ ይዘነው እንሄዳለን እንጂ እንግዲህ በሕክምናው ምንም ለውጥ የለውም የለውም ነው። ምንም በሽታ የለውም ካለ ምንም ለውጥ ሊኖረው አይችልም። በሽታ አይደለም ምንም ነገር የለበትም ነው ያለው ሙሉ ምርመራ አድርጎ። ስለዚህ እንግዲህ ምክንያቱን እሱ እግዚአብሔር ይወቅ። እንግዲህ እኔ አላውቅም።
ስለዚህ እህቱን እንጠብቃትና እሷንም አንዳንድ ነገሮችን ብንጠይቃት።
አውራት፣ ችግር የለም ትመጣለች። አሁን ግፋ ቢል ትንሽ ሰዓት ብትቆይ ነው ትመጣለች። አልቆይም ብላለች።
እስኪ ውድ ተመልካቾች ምናልባት 30 ወይም 40 ደቂቃ ብታስጠብቀን ነው። ስለዚህ እህቱን እንግዲህ የምንጠብቅ ይሆናል። አሁንም እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ውድ ተመልካቾች እንግዲህ እዚህ ጋር የምትመለከቷት የወንድማችን እህት ናት። እንግዲህ የእናታችንም ልጅ ናት። እሷም ያው ይህን ያህል አላስጠበቀችንም። እንዳልኳችሁ በ30 በ40 ደቂቃ ትመጣለች ብዬ ነበር። በ50 ደቂቃ ከጠበቅናት በኋላ እንግዲህ መታለች። ስለ ጉዳዩ አስረድተናታል። በተለይ ደግሞ እናታችን ያለውን ነገር ምንም ሰላማዊ ልጆች ናቸውም ብለው ያሉትን ነገሮች አስረድታታለች። በመጀመሪያ ደረጃ ግን እስቲ እህታችን እንደው ራስሽን አስተዋውቂልን።
እሺ እንግዲህ ያው ብዙ ነገር ስላወራን ራሴን ለማስተዋወቅ ያህል እኔ አስቴር እባላለሁ። የታሪኩ እህት፣ የእናቴ ደግሞ ልጅ፣ የወይዘሮ ሮማን ደግሞ ልጅ ነኝ።
አዎ እናታችን እንግዲህ ስለ ሁለታችሁ የነገረችንም ነገር አለ፣ ብዙ ነገር አለ፣ ብዙ ነገር ያሳልፋችሁ። እስኪ ስለ አንቺ አንዳንድ ነገሮችን ብትነግሪኝ።
ያው እንግዲህ ብዙውን እናቴ ነግራለች ብዬ አስባለሁ። ያው ስለኔ እናታችን፣ እናት ያሳደገችን፣ ያው አባታችንም አለ። ከጊዜ በኋላ ነው እንትን ያለው፣ ትቶን የሄደው። ያው ብዙውን ነግራለች እናቴ። እኔና ታሪኩ አንድ ላይ ነው ያደግነው። እናቴ ያሳድጋናለች፣ እኔንም እሱንም። ያው አብረን ተምረናል። ብዙም gap የለም፣ የእድሜያችን ብዙም gap የለውም። እናቴ እንግዲህ እንደነገረችኝ እንደማውቀውም እኔ አራስ እያለሁ ነው ታሪኩ የተወለደው እና የወራት ነው እንደውም gap ኣችን፣ ብዙም gap የለንም። አብረን ተምረናል። ያው እሱ 10ን ወድቆ ከዛ በኋላ ቴክኒክ ምናምን ጀምሮ ነበር፣ ቴክኒክና ሙያ ምናምን። እኔ ደግሞ አልፌ ስለነበር ያው ትምህርቴን ጨርሼ ዩኒቨርሲቲ ገብቼ አሁን ደግሞ ስራ ይዣለሁኝ። ይሄን ይመስላል ያለሁበት።
አዎ እንግዲህ የዲቪውን ነገር እንምጣና ምንድን ነው የዲቪው ነገር? እንግዲህ ድራማ የሆነ ነገር ነው የተፈጠረው። ስለ አንቺም ስለ እሱም እስቲ ብትነግሪኝ።
ያው አዎ እኔ በጣም ዲቪ በመሙላት እታወቃለሁ። በጣም ብዙ አመታትን ሞክሬያለሁ እና ዲቪ አልመጣልኝም። የሚገርም ነገር እና ያው
በተከታታይ ሳታቋርጪ ነው ዲቪ የሞላሽ?
በየአመቱ በየአመቱ ሞልቻለሁ ምንም ሳላቋርጥ እና ግን እድል የለኝም መሰለኝ አልደረሰኝም። በጣም ነው በቃ ውጭ መኖር
ከምን የመነጨ ነው እንደዚህ ዲቪ መሙላት? ምን አይነት ፍላጎት ምን አይነት ምክንያት ቢኖርሽ ነው እንደዚህ ያለመታከት? እንግዲህ ለ6 ነው ለ7 ዓመት ካልተሳሳትኩ እንግዲህ እናታችን እዛ አካባቢ ነው 6 ዓመት ይሁን አላውቅም የጠቀሱልኝ እድሜ።
ረጅም ዓመት እንትን እላለሁ ትምህርት ላይ እያለሁ ራሱ ሞክር ነበረ፣ ያው አልተሳካልኝም። ያው ምክንያቱም እዚህ መኖር አልፈልግም፣ ብዙም እዚህ አገር ውስጥ የመኖር እንትን የለኝም፣ በቃ አልፈልገውም። እና ያው ውጭ ወጥቼ ደግሞ እናቴን መርዳት በጣም እፈልጋለሁ። መቼስ የኢትዮጵያ ኑሮ ታውቀዋለህ። አሁን ላይ ደግሞ በጣም ይከብዳል። እኔ በፊትም በቃ እኔ እንጃ አልመኘውም፣ ኢትዮጵያ መኖርን አልመኘውም፣ ደስ አይለኝም። እና በቃ ውጪ ለመኖር ካለኝ ጉጉት የተነሳ ነው የምሞላው። ያው እንግዲህ ስትጓጓ ደግሞ እንደማይደርስክ ተምሬያለሁ። ይሄን ይመስላል።
ከዛስ ማለት እንግዲህ እናታችን የነገሩን ነገር አለ። እንግዲህ ልጄ ለተከታታይ ዓመት ሞክራ እንግዲህ እሱም ምንድን ነው ይሄ ነገር ብሎ ሲሞክር አንቺ እንዳስሞላሽውና ገና በሞላ በመጀመሪያውም ዓመት እንደደረሰው።
ያው በጣም ነው የሚገርመው። እሱ ባለፈው አመት ነው 2016ን ዲቪ ስንሞላ በጣም ነው የሚገርመው። አዎ አስታውሳለሁ። የዛሬ አመት አካባቢ ነው የሞላ ነው፣ እንደዚህ ህዳር ምናምን አካባቢ ላይ ሞልተናል። እና እሱ እንዴት እንደሆነ አላቅም፣ እኩል ነው የሞላ ነው። እንደውም እሱ ራሱ መሙላት ራሱ አይችልም። ልሞክር ምናምን ነገር ሲለኝ ምን ችግር አለ ምናምን አብረን ሞክር ብለን ሞከርም። ለሱ እንዳጋጣሚ ሆኖ ወጣለት። ያው በቃ ወጣለት። ግን ያው የሚያስጠላው ነገር ምንድን ነው? ከወጣለት በኋላ ደግሞ እሱ መሄድ አልቻለም። ምን እንደሆነ በማይታወቅ ሁኔታ እንግዲህ አንደበቶቹ ተዘግተው ነበር፣ መናገር አይችልም ምናምን እና still ም መናገር አይችልም። ምን እንደሆነ ምን እንደተፈጠረ እኛም አልገባንም። እኔም እናቴ እንግዲህ ወይ እድል የለው ይሆናል ይሄ ቤት።
ማለት ትንሽ ደስተኛም እንዳልነበርሽ ሰምተናለን።
ያበሳጫል። ያው የምትበሳጨው በምን መሰለ፣ በጣም ሙከራዎች አድርገህ የሆነን ነገር በጣም ስትፈልገው እሱ እየራቀክ ሲሄድ ያናድዳል። እና እሱ ደግሞ አይፈልገውም፣ ያን ያህል እንደኔ interested አይደለም። ግን ደግሞ ሲሞላለት ሲሞላ ባንዴው ሲደርሰው የሆነ በቃ እድል የለኝም ምናምን ነገር ብዬ ተናድጄ ነበረ በራሴ እና በቃ አልተሳካም። እንደ አጋጣሚ ሆኖ ደግሞ የእሱም አልተሳካም። ይሄ ደግሞ በጣም ነው ያስገረመኝ።
ከባድ ነው። ምናልባት እንግዲህ ወንድማችን እዚህ ነው። ወንድማችንን ብናስገባውና እስቲ ያው ምንም መናገር እንደማይችል ግልጽ ነው፣ ግን እስቲ አብረን ቆይታ ብናደርግ እንደው እስቲ አንዳንድ ነገሮችንም ለመጫወት ያው መስማት ይችላል። ዞሮ ዞሮ እየሰማን ቆይታ ብናረግ።
አንደበቱ አይናገርም። ይሄ ደግሞ ለእኛ እንግዳ ነገር ነው። አንድ 3-4 ወር ይሆነዋል እንደዚህ ከሆነና በቃ በጣም ነው ያስደነቀን ይሄ ነገር ለምን እንደዚህ እንደሆነ። በቃ እኛ እድል የለንም ብዬ ነው የወሰንኩት እዚህ ቤት ላይ
ለምን እንደዛ አልሽ?
እኔ ተደጋጋሚ ሞክሬ ካልመጣ እሱ ደርሶት መሄድ ካልቻለ ታዲያ ከዚህ በላይ እድለ ጠማማነት ይኖራል እንዴ?
ምንድን ነው? ቆይ ማለት የኔ የእሱ ነገር ግልጽ አልሆነም። ከመሬት ተነስቶ ነው ልሳኑ የተዘጋው?
ያው ማለት ያው እኛ ምንም አናውቅም። የሆነ ቀን ጠዋት ተነሳ ስናናግረው ምናምን እንደውም እያሾፈ ነበር የመሰለኝ። እኔ አትቀልድ ምናምን ብዬ እንደውም እናቴን ሙድ እየያዘብን ነው ምናምን ነበር እምላት። ከዛ እየዋለ እያደረ 2 ቀን 3 ቀን ሲሞላ ግን የሆነ ነገር
መጀመሪያ ልታወሩት ሞክራችሁ አንደበቱ እንደተዘጋ ስታውቁ ምን ነበር? ለማረጋገጥ ሆስፒታል የወሰዳችሁ ቦታ ነበር?
መጀመሪያም አካባቢማ ሙድ እየያዘ ነበር የመሰለን አልኩክ። በቃ የሆነ ድራማ ሊሰራ በቃ ብቻ አላመን ነው። እኔ በተለይ ደግሞ እሱን አላምነውም።
ለምን?
በቃ እንደዚሁ አብረን አደግን እንጂ ብዙም ብቻ አለ አይደል በቃ ይሄኛው በዚሁ ይቅርና ግን እያሾፈ ነበር የመሰለን። በጣም እያሾፈ ነበር የመሰለን። 2 ቀን 3 ቀን ከዛ በኋላ ነው የሆነ የምር እንደሆነ ነገር እየተረዳ ነው የመጣ ነው ይሄ ነገር። እና ሙከራዎችም አድርገናል። ያው ሆስፒታልም ወስደነዋል፣ ጸበልም ይዘነው ሄደናል። እኔና እናቴ ግን ምንም አይነት የተሻሻለ ነገር አላየንበትም። ተመሳሳይ ነገር ነው እንግዲህ። ያው አንተም ታውቃለህ እንግዲህ እንደነገርከኝ ከሆነ አግኝተኸዋልም አይደል? ያው መናገር እንደማይችል ነው understand ታደርጋለህ ብዬ የማስበው።
አዎ ከኔ ጋር ያወራ ነው እንግዲህ በ chat ነበር እንግዲህ ማለቴ ከሱ ጋር ያወራ ነው ማለት እንደዚህ የተፈጠረበትን አደጋ ሲነግረኝ በጣም ልብ ይነካል በእውነት ያወራ እንዳልነበር እና አሁን ላይ ደግሞ እንደማያወራ በስልክ ነበር ያወራ ነው። በስልክ ነበር ማለት ያወራ ነው። ያው እዚሁ ተገናኝተን የሚገርምሽ ነገር አጠገብ ላጠገብ ሆነን በቴሌግራም ነበር ስናወራ የነበረው። በጣም ነው የሚያሳዝነው።
አንዳንድ ነገሮችን ቤት ራሱ በጽሁፍ ነው እኮ የሚገልጽልን። ማለት እየጻፈ የሆነ ነገር ከፈለገ በወረቀት ነበር የሚጽፍልን። አሁን እንዲሁ እንትን ቁጭ
ማለት እኔ ትንሽ ልቤን የነካኝም ነገር አሁን ከውስጤ ማልጠፋ ያለው አጠገብ ለአጠገብ ቁጭ ብለን በቴሌግራም ስንላላክ እንግዲህ ከባድ ነው። በቴሌግራም ማለት ቴሌግራም እኮ ጥንዶች ወይም አንዳንድ ሰዎች የተለያየ ሩቅ ቦታ ከሆኑ በ text የሚገላለጹበት በ text ሀሳባቸውን የሚለዋወጡበት ነገር ነበር። ግን ይገርማል በዚህን ደረጃ ያክል እንደዚህ መሆኑ።
ያው እግዚአብሔር ይመስገን ነው ማለት የምንችለው። አለመስማትም አለና ቢያንስ ይሄ የምናናግረውን
እውነት ነው። እግዚአብሔር ይመስገን ነው። አለመስማትም አለ።
አለመስማትም አለ ማለት እንትን እንላለን፣ በጽሁፍም ቢሆን መግባባት እንችላለን። ምክንያቱም የምንናገረውን ይሰማል መናገር ቢያቅተውም እና ያው ተመስገን ነው እንግዲህ የምንለው።
አንደበቱ መዘጋት ብቻ ነው፣ ሌላ ምንም አልሆነም።
ያው እንግዲህ እንዳልኩክ የመጀመሪያው አካባቢ ያው ያሾፈ ይመስለን ነበር ብያለሁ እና የአይምሮ ታማሚም ነገር አድርጎት ነበር እና የሆነ በቃ እኔ እንጃ ድራማ እየፈጠረ ነው የመሰለን ቤት ውስጥ ልናምነው አልቻልንም ነበር። ያው extremely ቀኖቹም እየጨመሩ ሲሄዱ አሳስቦን ነው ወደ ጤናም ወደ ጸበልም የወሰድነው። ግን ምንም ጸበልም ጮሆ የወጣ ነገር የለም፣ ምንም ነገር የለም። እስካሁን የተረጋገጠ ይሄ ነው የምንልህ ነገር የለም። በሕክምናውም ቢሆን ጤነኛ እንደሆነ ነው የሚነግሩን እና ያው ተጨባጭ የሆነ ነገር የለም። ይሄ ነው የምንልህ ሐኪሞቹም የነገሩን ጸበልም እንግዲህ ወስደነው ምንም አይነት ለውጥ አላመጣም። ያው እንዳየኸው ነው በቃ still ከኛ ጋርም ያው ውጪ ከሆንኩኝ እንጻጻፋለን፣ ቤትም ከሆንኩኝ ያው በወረቀት እንዳልኩክ ከእናቴ ጋርም እንደዛ ነው ያው እስካሁን ያለው ነገር።
እናታችን መከፋፈሉ ጥላቸው አለ ብለው ነበር። ምንድን ነው አባታችሁ ልጅ እያለሽ ከባድ ጥፋት እንዳጠፋና በአባታችሁ ምክንያት ቤት ውስጥ መከፋፈል እንደተፈጠረ እስኪ ስለዚህ ነገር ብትነግሪን።
አዎ አለ። ያው እንግዲህ የመጀመሪያው ጥፋት እንግዲህ እናቴም እንደነገረችክ ነው። ምንድነው አራስ እያለሁ እኔ ላይ ደርቦ አምጥቶ ነው አብረን ያደግነው። አንድ ይሄ አለ። ሁለተኛ ነገር ደግሞ ካደግን በኋላ ራሱ አባታችን እያለ እስከጠፋበት ጊዜ ድረስ ምንድነው ትልቅ ጠባሳ ላይ ላይ ያሳድሯል። ምንድነው ያ ነገር? ለሴት ልጅ ብዙም ቦታ የለውም። ያው እሱ ወንድ ነው። በጣም ወንድ ልጅ ይወድ ስለነበር በቃ የሆነ እኔ ላይ ተጽዕኖ አለው። የሚገዛው እንኳን ልብስ የሆነ የሆነ ነገር በጣም በብዙ ነገር አድሎ ያደርግ ነበረ። ትምህርት ላይ ራሱ ማለት ነው እንግዲህ ስንማር በጣም ብዙ አድሎ ያደርግ ነበር እና ያ ያ ነገር ተጽዕኖ አለው ወንድሜን እንዳልወደው። ምክንያቱም እኔ ልጅ እንዳልሆንኩ ራሱ እንዲሰማኝ ያደርግ ነበረ። እግዚአብሔር ይስጣት እናቴ፣ ያው አላጎደለችብኝም፣ ግን መከፋፈሉ የጀመረው ራሱ አባታችን ስለሆነ ያው በቃ አንተ ደግሞ ተከፍተክ የሆነ ነገር ውስጥ ኖሮ ስታድግ እንደዛ አይደለም። እኔም ዲቪ መሙላት የጀመርኩበት ትልቁ ነገር ምንድን ነው? በቃ አልፎልኝ እናቴን ደግሞ እኔ እንደዚህ ማድረግ ላሳልፍላት ይገባል ብዬ ስለማስብ ነው። ዲቪ ራሱ ወደ መሙላቱና ከዚህ ሀገር የመውጣት ጠንክሬ የመማር ነገር የኖረው እሱ ተሞላቆ እንዳደገው ብቻ አይደለም። ያው 10ን ወድቋል። እኔ ደግሞ ጠንክሬ ተምሬ አልፌያለሁ ጥርሴን ነክሼ። ምክንያቱም ለእናቴ ማሳለፍ ስለምፈልግ ማለት ነው። እናቴ እንዲያልፍላት እፈልጋለሁ ከምንም ነገር በላይ። ብዙ ጎዶሎዬን የሸፈነችው እሷ ናት። ብዙ ነገር የሚታይ ነገር ሆኖ መድሎ እንዳይታየኝ አድርጋ እንኳን ያቆየችኝ እሷ ናት። እና በጣም ለሱ side ይዝ ስለነበር ነው አባቴ መከፋፈል የኖረው ቤት ውስጥ።
እሱን የምንጥረውና ምናልባት አንዳንድ ነገሮችን ከእሱ ጋርም ለማውራት እንሞክራለን። እስኪ መስማት ስለሚሰማ እሱን ጠርተን አንዳንድ እንትን ብንለዋወጥ።
Okay ይቻላል። ያው እንግዲህ አንተ ከለመድከው ውጪ ነው የሚሆንብህ፣ እኛ አስለምደነዋል።
ችግር የለውም፣ እኔ እግባባለሁ።
ችግር የለም ለኛ።
ውድ ተመልካቾች ታሪኩ ወንድማችን ይኸውና እንግዲህ ዲቪ ደርሶት ዲቪ በሞላ በመጀመሪያው ደርሶት እንግዲህ ዲቪ ከደረሰው በኋላ አንደበቱ ተሳስሯል ነበር የተባለው። ታሪኩ እስካሁን የታገስነው ይበቃል። እንግዲህ አንድ የምነግራችሁ ነገር አለ። እንግዲህ ዲቪ ከደረሰው በኋላ መናገር አቁሟል፣ ዱዳ ነው ያላችሁት ታሪኩ መናገር ማለት ከዛ ፊት ግን እስቲ አንድ ጥያቄ ማለት እንደው አንቺ እሱ ዲቪ በመድረሱ ከተናደዱት መሀል እንደሆንሽ ነው ለመረዳት የቻልነው። ማለት ዝም ብሎ ከመሬት ተነስቶ እንደዚህ አንደበቱ አልተሳሰረም ወይም ደግሞ ዱዳ አልሆነም። ስለዚህ የሆነ ሰው እንዳለ ግልጽ ነው ከዚህ ጀርባ።
ማለት ቅድም እኮ ነገርኩህ አይደል እንዴ?
ምን ማለት ነው? እንዱ ከየትም መጥተህ አንተ ጭራሽ ቤቱን ልታበጣብጥ ነው እንዴ መጣው? ምን እያልክ ነው? ምን ለማለት ፈለግክ ለመሆኑ?
No ነገርኩህ
አይ እናታችን፣ እኔ እኮ ማንንም የወነጀልኩት እኮ ነገር የለም። ምንድን ነው ወይስ የተደበቀ ነገር አለ?
ምንም አይነት የተደበቀ ነገር የለንም። እንዳልኩክ እሱ ትንሽ ዲቪ መድረሱ አሁን እኔን hot አድርጎኛል። ለምንድን ነው ለእናቴ የተለየ ፍቅር አያሳያትም? ቢሄድም አይጠቅማትም
ነው ወይስ እሱ ዲቪ ሲደርሰው አንቺ የተናደድሽው አንቺ ለ6 ዓመት ለ7 ዓመት በተከታታይ ሞክረሽ ለ6 ዓመት ለ7 ዓመት በተከታታይ ሞክረሽ ዲቪ ስላልደረሰሽ እሱ ገና በሞላ በአመቱ ዲቪ ስለደረሰው ነው የተናደድሽው?
አንድ እሱ፣ ሁለት ደግሞ እንዳልኩ ምንም ለእናቴ
ስለዚህ ምንድን ነው አሁን እኮ ልንገርሽ፣ እዚህ ቤት ጥያቄ ምልክት ምን እንደሚፈጥር ታውቂያለሽ? ውድ ተመልካቾች እንግዲህ ዲቪ ልክ እንደደረሰው ነው እንግዲህ ከእሱ ጋር በ text ም ለማውራት ስለማያወራ በ text ነው የምንግባባው። ዲቪ እንደደረሰው ወዲያውኑ ነው ዱዳ የሆነው። ስለዚህ የሆነ ነገር እንዳለ ግልጽ ነው።
እሱ ስለኛ አሁን እኛ እንደዚህ አይነት ነገር ላይ አናቅም፣ አንገባም፣ ምንም ልንልህም አንችልም። አይ no ማሚ፣ ይሄን ማብራራት አይጠበቅብንም። ሲጀመር እኛ አናውቅም። ድንገት እንደዛ ሆነ እድል የለንም ብለን አሰብን። አዎ ተናድጃለሁ፣ ቢሄድም አይጠቅምም። እኔ ግን ብሄድ እናቴን እጠቅማታለሁ። ምክንያቱም እሱ በአባቱ ነው። ይሄ አባትና ልጅ ምንድን ነው ይሄ በቃ እናቴ ሁሌ አዎ እኔ መግለጹ ላይ ይከብደኛል።
እንዴ ምኑ ቁጡ አትክልት እንኳን ብርቱካን እንኳን ገዝቶ ሲመጣ ለእሷ ግማሽ ሰጥቶ ለእሱ ሁለት ነው የሚሰጠው ከሚበላው እንኳን አቅም እና ምን አለ ብለህ ልታስብ ነው አንተ? ወይንስ ምን ጽፎ ምን ነግሮ ነው ይሄን ያህል እኛን እንደ ወንጀለኛ ልታረገን የፈለግከው?
እንደዛ ማለት ሳይሆን ግን ዞሮ ዞሮ ይሄ ነገር አደጋ ሳይሆን ሆን ብሎ እሱ ላይ የተቀነባበረ ነገር ነው። እኔ እኮ እናንተ ናችሁ እኮ አይደለም እያልኩ ያለሁት።
የተቀነባበረ ነገር ስትል አንተ
የሆነ ሰው እሱ እንደዚህ እንዳረገው
አልኩ እኮ። አሁን መጀመሪያም ነገርንህ፣ ደጋግመን ነገርን ብናወራው ምንም አይነት ውጤት አናመጣም አይደለም። ስለዚህ አስሬ ባታስወራን ደስ ይለኛል። የመጀመሪያው ነገር
እንደዚህ የምናደርግ ቢሆን እሱን ይዘን ከጸበል ለጸበል ምን ያዞረናል? ቤት ሆስፒታልስ ምን አስወሰደው? ለምን እንወስደዋለን?
ምናልባት እንግዲህ እኔ
ነው ያለህ ነገር ካለ ተናገር።
ያው ፊት ለፊት ቁጭ ብሏል አይደል? ያለህ ነገር ካለ ወይ ጽፎ እንትን እንዲያደርጉኝ ብሎ ከሆነ።
እኔ እሱ ያለኝ ነገር ምን መሰላችሁ? ማለት በጣም እናንተ ላይ ከፍተኛ ቅሬታ እንዳለና የሆነ ነገር አይደለም የሆነ ነገር ልታረጉ እንደምትችሉና እንደምታሾካሽኩ ብዙ ጊዜ እሱ ዲቪ ስለደረሰው ደስተኛ ካልሆኑት ሰዎች መካከልና ዋነኛ እናንተ እንደሆናችሁ even የሰፈር ጎረቤት ምቀኛ አለ።
የቤተሰብ ጉዳይ ነው የመጀመሪያው። አንሾካሾክን አላንሾካሾክን ይሄ አንተን አይመለከትም። የቤተሰብ ፕሮግራም ነው ልትሰራ የመጣኸው፣ ሰርተህ ትወጣለህ። ያለበለዚያ ደግሞ ምንም የመናገር ግዴታም የለብንም። ምንም አይነት ነገር
የቤተሰብ ፕሮግራም ብቻ ለመስራት አይደለም የመጣው።
እንደዛ ነው ያልከን።
አይ
ሌላ ነገር እየፈጠርክ እኮ ነው።
እኔ አሁን እዚህ
በጥብጠህ ልትሄድ የመጣ ነው የሚመስለው።
የምትበጣበጡት እናንተ ያረጋችሁት ነገር ካለ of course ትበጣበጣላችሁ። ከዛ ውጪ ግን ምንም የሰራችሁት ስራ እስከሌለ ድረስ ለምን ትበጣበጣላችሁ ነው ወይስ የሰራችሁት ነገር አለ?
ያለ ነገር
እኔ እሺ እናታችን ወይዘሮ ሮማን
ራሱ እኮ ያስከስስሃል። አመመ ሰዓት ሆስፒታል የወሰድነው ጸበል የወሰድነው አይመለከተንም እኮ የእውነቴን ስነግርህ እንደነሱ ክፋት ቢሆን አይመለከተንም። እናቴም እኔም ተሯሩጠንለታል። ግን ያንን መቼም የተዘጋ ነገር እኛ መክፈት አንችልም። እግዚአብሔር ነው መክፈት የሚችለው አይደል? ስለዚህ ደግሞ በቃ በጊዜው ብለን ትተነዋል ሁሉንም ነገር ማለት ነው። አዎ ተናድጃለሁ። መወቀስም ካለብኝ እኔ ነኝ የምወቀሰው። ግን እናቴን ስለማይረዳ ነው። ብሄድም እሱ ስለማይጠቅም ነው። እኔ ግን ብሄድ ለእናቴ እጠቅማለሁ። እናቴን እጦራለሁ። እንዳልኩክ ነው። ሌላ ምንም አዲስ ነገር ምንም አዲስ እንትን ስላላችሁ ነው ምናምን የምትለውን ግን አንስማማበት።
ሲጀመር ደግሞ ልንገርህ፣ አባትየው ጥሎት የሄደውን ጠባሳ ነው ይሄንን ያመጣው። እሱ ለልጁ ልዩነት ሲያመጣ እሷም ወደ እናቷ መጣች። ያ ነገር አሁን ወደዛ ሂጂ ብትባል እሺ ሊል የሚችል አይምሮ የላትም። ገብቶሃል አይደል? ቶ እኮ ልብሱ ጌጡ ምኑ ቶ ከብርቱካን አቅም እንኳን ለእሷ ግማሽ ቆርጦ ሲሰጥ ለእሱ ሁለት ፍሬ ነው የሚሰጠው። ያ ነገር አብሯት ኖሮ እንዴት ሆና ለሱ ቅርብ ልትሆነው ትችላለች? ይሄ አባትየው ትቶት እንዲህ ትቶት ለሄደው ነገር ጠባሳ ትቶ ነው ሄደው።
ማንኛውም ሰው ማለት የሚፈልገውን ነገር ሲያጣ ይናደዳል። እኔም ሰው ነኝ። በቃ አለቀ። ይኸው ነው የተፈጠረው ነገር።
እኔ እውነቱን ልንገራችሁ የቤተሰብ ፕሮግራም ለመስራት አይደለም የመጣሁት።
እና ምን ልታረግ መጣ? ቀጥ ብለህ እንደገባ ውጣ። እንደ እባብ ለስልሰህ ገብተህ ምን ልታረግ ነው የመጣኸው?
ሲጀመር ሳናቅ ራሱ ማሚ ማቀበል አልነበረብሽም። ሳታውቂ ለምን ታስገቢያለሽ?
ጓደኛው ነኝ ቤተሰብ ነኝ እኔ ምናምን ብሎ እኮ ነው የገባው። እንደመጣ ቀጥ ብለህ ሌላ ነገር ሳይከተል ቀጥ ብለህ ውጣ።
ዛሬ ዝም ብዬ ቀጥ ብዬ የምወጣው ነገር አይደለም። እዚህ ቤት አንድ የሆነ ነገር አለ፣ የሆነ ነገር አለ ማለት እኔ ውድ ተመልካቾች አንድ መናገር የምፈልገው ነገር የሆነ ፍንጭ ሳይኖር ማንም ሰውን መወንጀል አንችልም። መጠራጠር እንችላለን። አሁን ለምሳሌ መጠራጠር አድምጡኝ፣ መጠራጠር እንችላለን የሆነን ሰው ለምሳሌ እኔ እሱም ቅር ካለኝ ግን እኔ እናንተን ተጠራጠርኩ እንጂ የወነጀልኳችሁ ነገር የለም። የተጠራጠርኩትም ደግሞ እሱ 50% ቅሬታ አለብኝ። ከመሬት ተነስቼ እንዴት ልሆን እችላለሁ? ገና እኮ ነው።
ሲጀመር መጠራጠር አችልም።
ከቤት እንድናስወጣው እያረክ ነው።
አዎ ሲጀመር ደግሞ ከአንድ ወገን እንዴት ይሰማል?
ይገባል። እሱን እንድናስወጣው ነው የምናደርገው።
ከአንድ ወገን እንዴት ሰምተህ ከአንተ decide ለማድረግ ሞከርክ? ጥርጣሬ ምናምን የምትለው እኮ እኛንም ሀሳብ ሰምተህ ነው አይደል?
ያዝከው መረጃ
ሲጀመር
ለምን እንደዚህ እንዳልኩሽ ታውቂያለሽ? በ confidence የማወጣጣትና የማስለፍለፍ ልምድ አለኝ።
እና አስለፍልፈህን ታዲያ ምን ታገኝ?
ስለዚህ ምናልባት የማገኘው እውነት ሊኖር ይችላል፣ እውነትም ላይኖር ይችላል።
ሲጀመር ከአንድ side እኮ ነው ሰምተህ የመጣኸው። የእኛንም እውነታ እኮ ልትቀበል ይገባል።
side በቂ ነው።
አዎ ተናድጃለሁኝ። የተናደድኩበትን ምክንያት ደግሞ ነገርኩ። 10 ጊዜ አልደግምም፣ ግዴታዬም አይደለም፣ አልደግምም።
እንዲህ ለስልሰህ ገብተህ ነገር የምታመጣ ከሆነ ቀጥ ብለህ ተያይዛችሁ ውጡ። እሱም ከእንግዲህ በኋላ ከኛ ጋር የመኖሩ ነገር ሊያበቃ ይችላል። ምክንያቱም አባቱ ጥሎት የሄደው ልጅ ነው ይዤ
ሲጀመር እሱ ደደብ ባይሆን ይሄን ጋዜጠኛ ይዞት አይመጣም።
አባቱ ጥሎት የሄደው ልጅ ይዤ አልኖርም ነበር እስካሁን። እስካሁን ተሸክሜ ልማር ሲል አስተምሬ ስራ ሊያዝ ሲል ዋሶኜ ይሄን ሁሉ ደግሞ በተሸከምን ደግሞ ሌላ ጣጣ ታመጣብናለህ እንዴ? በል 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 አሁን እንዳመጣጥ ቀጥ ብለህ ኮሽ ሳይልብህ ውጣ ከዚህ ቤት።
መውጣቱንስ አልወጣም። ምክንያቱም እምወጣ ከሆነ እኔ አንድ የምነግራችሁ ነገር አለ። ያም ነገር ሳልነግራችሁ ነው የምወጣው ማለት ነው። ቀላል ነገር አይደለም።
ምንድን ነው የምትነግረን? ከአንተ የምንጠብቀውም ነገር የለም። ምክንያቱም አንተ ዛሬ ያየንህ ነህ፣ አናቅህም። ስለኛ የምታውቀው ያወራልህን አላውቅም። የት አውቃለሁ? የት ታውቀናለህ አንተ? ሲጀመር እያበላሁ እያጠጣሁ ከልጄ እኩል ይዤዋለሁ ይሄንን ዲቃላ።
ማን ነው ዲቃላ? ያንቺ ልጅ ነው ዲቃላ። እሺ
ያወራ ጀመር እንዴ?
እማዬ
ለካ 3 ወር ሙሉ 3 ወር ሙሉ።
ቆይ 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 ቆይ፣ ለምንድን ነው የምትርበተበችው?
መች ተርበተበትኩ? አንተ ደግሞ ዞር በልኝ እባክህ ነው ወደዛ። እማዬ እያወራ እኮ ነው።
ብቻ ቀን ነው እልልልል እንኳን ደህና ሆነ ብቻ እኛ እሱ አፉን በመናገሩ
እንዴት ነው ያወራኸው? ታወራ ነበር።
ዝም በይ ዝም በይ።
ዝም በል አንዴ፣ ዝም በል።
ማለት አንተ እንደሚያወራ ታውቅ ነበር እንዴ?
ቢሆንማ ነው እሱም እኮ መጥቶ እኛን ግንባራችን ላይ እኮ ገጠመን እኮ። እንዴ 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 እንዴ!
እንዴት አወራ?
ይዘን በኖርን በቤታችን ምን አውቃለሁ ልጄ፣ ውሸቱን ይሆናላ።
እንዴት አወራ?
በፊትም እያወራኛል ለመሰለል ይሆናል አፉን አልናገርም ብሎ አፉን የዘጋው በየጸበሉ ይዤ ስንከራተት በየሆስፒታሉ ይዤ
እያወራ እኮ እማዬ፣ እንዴት ነው ያወራው?
ምን አውቃለሁ እኔ።
እማ አልሰራም ማለት የሰጠነው ነገር
እንግዲህ ምን አውቃለሁ።
ምን
ማለት እማዬ ምንድን ነው?
ምንድን ነው ያልሽው?
አይ ጸበል ወስደን
ምንድን ነው ያልሽው? ምንድን ነው የሰጠነው ነገር ያላችሁት ምንድን ነው?
ምንም እኛ አልሰጠነውም።
ምንድን ነው የእሱ ማውራት በጣም አንገብግቧችኋል። ምንድን ነው አልገባኝም። የደበቃችሁት ነገር አለ? ነይ ነይ ነይ፣ ወዴት ነው የምትሄጂው? ቁጭ በይ። አይደለም ቁጭ በይ፣ ችግር የለውም። ውሃ አይደለም። ከውሃ በፊት እኔ እንድትነግሪኝ የምፈልገው ነገር አለ። ምግብ በልቷል። ምግብ ተበልቶ ጸበል የለም። ስለዚህ ምንድን ነው
ምግብ ነው?
ምንድን ነው የደበቅሽው ነገር ምንድን ነው?
እኔ ምንም የደበኩት ነገር
እኮ ንገሪኝ። ትነግሪኛለሽ፣ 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 ትነግሪኛለሽ። አሁን እኮ ያወራሽው ነገር እኮ record እያደረገው ነው። ካሜራውን off አድርጌ አይደለም፣ አይደለም፣ መቀረጽ የለብንም አይደለም። ይሄንን ነገር ትነግሪኛለሽ ዛሬ።
እኔ ምንም የምነግርህ ነገር የለኝም።
በሱ ማውራት ይኸው ልንገርሽ፣ ያለፉትን 2 ወራቶች ሲናገር ነበር። አውቆ ነው ዝም ያለው። በእናንተ ላይ ጥርጣሬ ነበረው።
ስለላ ነው የያዛችሁት።
ስለላ ምናምን አይደለም፣ ስለላ አይደለም። ከዚህ ነገር ጀርባ እጃችሁ አለ ወይስ የለም?
ምንም እኛ እጃችን የለም። በቃ
ይኸውልሽ፣ አልወጣም፣ አልወጣም፣ አልወጣም። እውነቱን ሳትነግሪኝ አልወጣም፣ አልወጣም፣ አልወጣም።
በቃ ይሄ መናገር ቻለ።
ሌባ ነው ብለህ እንዳትናስብ።
አንዴ ውጣ፣ አንዴ ሂድ፣ ሂድ፣ ሂድ።
አልወጣም፣ አልወጣም።
አንዴ የማናግራቸው ነገር አለ። ለብቻዬ የማናግራቸው ነገር አለ። ሂድ፣ ውጣ፣ ውጣ፣ ውጣ አልኩህ።
አስመሳይ ነህ።
ይኸው እስካሁን እያወራ ነው ያለው ነገር እየተቀረጸ ነው። ይኸው እኔ
ይቀረጽ፣ እኛ አያገባንም። እኛ ምንም ያደረግነው የለም።
ከዚህ ነገር ጀርባ እጅሽ አለ። እውነቱን ትነግሪኛለሽ።
ምኑን ነው ጀርባ ምናምን የምትለን? በቃ ወንድሜ ነው።
ይኸው ልንገርሽ።
አዎ ተናድጃለሁ። በቃ ለጊዜው ስለደረሰ
አይደለም ዲቪ ከመድረሱ ጀምሮ እኮ ማለት ነው በጣም ስትናደጂ ነበር። ዲቪ እንደደረሰ ሲቀጥል ደግሞ እሱ ማውራት በመጀመሩ በጣም ተናደሻል።
ተናድጃለሁ፣ ነገርኩህ እኮ።
ምንድን ነው ያደረግሽው?
እንዴ ሲጀምር እኔ ምንም አላደረግኩትም። ለምንድን ነው የደበቀን? እኛ ቤተሰቦቹ አይደለን እንዴ?
አይ አይደለም፣ የሰጠሽው መድኃኒት አልሰራም ስትባባሉ ነበር።
ምንም አልሰጠንም። ጸበል ነው ያልነው እኛ።
ጸበሉ አልሰራም ወይ ነው ያለችው።
ጸበሉ አልሰራም ወይ ነው ያልኩት።
ጆሮ በትክክል አይሰማም ማለት
አንዴ ማሚ ብቻዎትን ላውራዎት።
ለምንድን ነው የምታወራት?
ብቻዎትን ላወራ ነው።
አታወራም።
ብቻ ይኸው አይሆንም፣ አይሆንም፣ አይሆንም።
አብረን ነው የምታወራው። እናቴን ጥዬ አልወጣም።
ካልሆነ ልንገርሽ፣ ይቺን part ቪዲዮ ቆርጬ ምን ማድረግ እንዳለብኝ እኔ ነኝ የማደርገው። አሳይሻለሁ። ለሚከተልሽ ነገር ደግሞ ማለት ነው ኃላፊነቱን ትወስጃለሽ።
ሲጀመር ማስረጃ የለህም።
ማስረጃ አለ፣ ያወራሽው ነገር አለ። ካሜራውን off አድርገን memory ውን copy አድርገን ላሳይሽ፣ ላፕቶፕ ላይ ያወራሽው ነገር እኮ አለ።
እና ምን ላድርግ? እኔ ምን አወራሁኝ? ጸበል ወስጄዋለሁ። አዎ ተናድጃለሁኝ።
አንዴ በቃ ስለዚህ ልንገርሽ፣ በሰላም እንድንግባባ ከፈለግሽ አንዴ ከእናታችን ጋር ሰላማዊ የሆነ ነገር እናውራ።
እና? እናቴ ምንም የተለየ ነገር ልትነግርህ አትችልም።
ለብቻ የሚወራ ነገር አንተ ምን ስለሆንክ ነው?
ካልሆነ ልንገርሽ፣ ካሜራውን አጥፍተን
ስለሆንክ ነው?
እናቴ ምንም ልትነግርህ አትችልም።
ስሚ፣ ካሜራውን አጥፍተን ማለት ነው ልንገርሽ፣ ይቺ ያወራሻትን part በእሷ አያይዤ ሲቀጥል ደግሞ እሱ በቂ ነው። እሱ ላይ ያረጋችሁትን ነገር እሱ መናዘዝ ስለሚችል እንደ ማስረጃ አደራጅተን ማድረግ ያለብንን ነገር እናደርጋለን።
ምንም
ወደ ህግ መሄድ እንደሚችል ታውቂያለሽ?
የምን ህግ ነው የምታወራው? ሲጀምር እኛ ምንም እኮ አላደረግንም።
አንድ ሰው ክስ መመስረት እንደሚችል ታውቂያለሽ? እኔ እናንተ ላይ ክስ መመስረት እንደምችል ታውቂያለሽ? ትንሽ
አላውቅም እናቴ።
ምንድን ነው?
ምን ማለት ምን አድርገን ነው?
እሺ፣ አንዴ እናትሽን ላውራ። ምንም የተፈጠረ መጥፎ ነገር የለም። እናትሽን ላውራቸው አንዴ፣ በሰላማዊ መንገድ ነው ላውራቸው።
እኮ ምንድን ነው የምታወራት? እናቴን ከእኔ ምንም የተለየ ነገር አለ?
ካልሆነ ልንገርሽ፣ ካሜራውን አንዴ መጀመሪያ እሳቸውን ልጠይቅ እሳቸውን ልጠይቅ መጀመሪያ።
እሺ እሺ እኔን ጠይቀኝ። ጠይቀኝ። እማዬ እሺ ምንድን ነው የማደርገው?
ምን አውቃለሁኝ? ምንድን ነው የምትፈልገው አንተ?
ማዘር ላውራዎት እኮ ነው ያልኩት፣ ሌላ ነገር አይደለም።
አንተ ውጣልን አንዴ እናቴን ላውራት።
አይደለም አንዴ ካልሆነ ልንገርሽ፣ ካሜራው ይጠፋል።
አንዴ እናቴን ላናግራት። እሺ አልኩህ።
አይደለም አንዴ አይቻልም፣ አይቻልም።
እናቴን ላናግራት የምነግራት ነገር አለኝ።
በቃ cameraman off አድርገው ከልጁ ጋር አንዴ አንዴ ውጪ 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 please፣ እባክህን ሁለቱን ለያያቸው፣ አንድ ላይ እንዳታረግልኝ።
እሺ በቃ ውጣ። እናቴ ቆይ።
እንዴ አይደለም፣ ምን እየሆንሽ ነው? አሁን ስለ ጉዳዩ ይንገሩኝ።
ምንድን ነው ጉዳይ ጉዳይ የምትለኝ? ምንድን ነው የምትለው? ምን እንድል ትፈልጋለህ?
እኮ ነገሩኛ ስለ ጉዳዩ።
በቃ እሷ ስንት ዓመት ለፍታ መከራዋን ስታይ እሱ ትላንትና ተመዝግቦ ሊሄድ እንዲሄድ ታስባለህ? እንዳይናገር አድርገነዋል። እንዳይናገር አድርገነዋል። በቃ የምታመጣውን ነገር እናያለን።
እንዳይናገር አድርገነዋል።
አድርገነዋል።
ዱዳ ያረጋችሁት እናንተ ናችሁ።
በቃ እንዳይናገር አድርገነዋል።
እስቲ ምንድነው ከመጀመሪያው ጀምሮ ዱዳ ያረጋችሁበትን ነገር እንድነግሩ እንፈልጋለሁ።
እንዴ አንተ ፖሊስ አይደለ? ለምን እንነግራለን? ለምንድን ነው የምንነግርህ? ይሄንን ነግረህ ማወቅ ፈለክ አይደል? ይሄን ነግረናል። ከዚህ ውጭ የምነግርህ ነገር የለም።
በሰላማዊ መንገድ ይንገሩኝ ወይዘሮ ሮማን። እስካሁን የተናገሩት ነገር እየተቀዳ ነው። ስለዚህ ምን እንደሚጠብቆት ማሰብ ግልጽ ነው። መቼስ በዚህ ሰዓት አጓጉል ቦታ ቢገቡ ይጎዳሉ። እርሶ ያልኩት ገብቶታል መቼስ።
አዎ በቃ እንዳይናገር አድርገነዋል። ምክንያቱም እሷን ቀድሞ እሱ እንዲሄድ ስለማንፈልግ እኔና ልጄ ተነጋግረን እንዳይናገር አድርገነዋል። አለቀ። ከዚህ ውጭ የምነግርህ ነገር የለም።
አንዴ ታስገባልኛለህ ወይዘሮ ሮማን? አንዴ ላስቸግሮት።
ምንድን ነው የምታስቸግረው?
እሷን ማውራት ነገር አለ ለብቻ።
ለምንድን ነው እኔ መልስ ሰጠሁ አይደል እንዴ?
አይ እሷን ማውራት
ልጄን የምታስጨንቃት ነገር የለም። እኔና እሷ አብረን የሆነውን ነገር ሁሉ አብረን ያደረግነው
አንዴ ማውራት ነገር አለ። ይዛ ግባ ና ና።
እናቴ ጋር ምንድን ነው ያልከው? ምን አለችክ?
እንግዲህ ብዙ ብዙ ነገር ብላኛለች እናትሽ።
እኮ ምን አለችክ? ንገረኛ።
እናትሽ እውነቱን እንዳፈረጠችው እና ብቻ ብዙ
ታዲያ እውነቱን ካፈረጠችው ምንድን ነው? ምን አይነት እውነት ነው የምትጠብቀው ከኔ? በቃ ጨረስን እኮ አይደለ?
አንቺ እንድትነግሪኝ የምፈልጋቸው ነገሮች
ምንድን ነው የምነግርህ? እሺ ጠይቀኝ። እሺ ጠይቀኝ። ካሜራ ይዘህ እያስፈራራህ ነው። ጠይቀኝ። እሺ
አስፈራራሻለሁ። ስለዚህ ነገር እንዴት እንደተፈጠረ እያንዳንዱን ነገር ንገሪኝ።
እሺ በቃ ምን መሰለክ፣ በቃ ዲቪ ሲደርሰው የእውነትም ተናድጃለሁ። መጀመሪያም እንደነገርኩክ በመካከላችን ቁርሾ አለ፣ ያው ደስ የማይል ነገር ነው ያለው እና ሲደርሰው በቃ ተናደን እኔ ነኝ ሀሳቡን ያመጣሁት። እኔና እናቴ ተነጋግረን እንዳይናገር አድርገነዋል። በቃ ይኸው ነው እውነቱ። ያው ይኸውልህ ምን መሰለክ፣ ያው እንግዲህ እንደነገርኩ ከልጅነታችንም ጀምሮ ደስ የማይል ነገር ስላለ በመካከላችን በእኔና በወንድሜ መካከል ልዩነት ስላለ በቃ እሱ ላይ ጥላቻ እንዲኖርብን ሆኜ ስላደግኩኝ ሳልፈልግ ነው በቃ ምጠላው ምናምን እና በቃ እሱ ደግሞ ሲደርሰው ምናምን ተናደድኩኝ በጣም። አሁን ለእኔ normal ነው የሚመስለኝ ይሄንን ማድረጌ፣ በቃ እንደ በቀልም ነው የምቆጥረው። በቃ አባቴ ያደረገኝብኝን ነገር እንደ ካሳም ነው የምቆጥረው። ይሄንን በማድረጌ ምናምን ያን ያህል ምንም የሚጸጽተኝ ነገር የለም እውነቱን ለመናገር፣ ምክንያቱም በቃ እናቴን ይረዳታል ብዬ ስለማላስብ ማለት ነው። እና ያው ከእናቴ ጋር ሆኜ ነው ራሴ ነኝ ያሰብኩት ይሄንን እና እንዴት ጥሎኝ ይሄዳል? እኔ ይሄንን ያህል አመት ረጅም አመት ቁጭ ብዬ እየሞከርኩኝ አንድም ቀን አንድም ጊዜ ሳያመልጠኝ እየሞከርኩኝ በተደጋጋሚ ሳይመጣልኝ እሱ ደግሞ በአንዴው ሲደርሰው በጣም ተናደድኩኝ። የእውነት ማለት ነው። ልክ እንደደረሰው ያወቅኩ ጊዜ ነው በቃ በጣም ብስጭት ያልኩትና ያው ደግሞ ለመሄድም አንዳንድ process ኦችን ሊጀምር በመጀመር ላይ ያለ ነው በቃ ተነጋግሬ እኔ አይኔ እያየማ ጥሎኝ አይሄድም ብዬ ከእናቴ ጋር ተነጋግሬ እንዳይናገር ያደረግነው ይሄንን ነውና በቃ ይሄንን ሁሉ ደግሞ ምን አመጣው ካልከኝ እንግዲህ አባቴ ለሱ side ስለሚይዝና እሱም ደግሞ የወንድሜ ራሱ አባቴ side እንደሚይዘውና አብረን እንደማደጋችን ብቻ አይደለም፣ እሱም አላውቅም ለእኔ ጥላቻ ያለው ይመስለኛል። እኔ ብቻ የምጠላው አይመስለኝም፣ እሱም ለእኔ ጥላቻ ያለው ይመስለኛል። ግን አዎ የኔ የወጣ ስለሆነ እንደዚህ አድርጌበታለሁ።
እኔ ማለት ምን አይነት እንትን ቢኖርሽ ነው?
ያው ቅናት ነው፣ ቅናት ነው።
ይህ እኮ ከቅናት የዘለለ እኮ ነገር እኮ ነው።
ያው አልገደልኩትም አይደል?
ያው ነው።
አይ አልገደልኩትም። ደግሞ ያው መስማትም መናገርም ይችላል አሁን እንዳየሁት ከሆነ። ስለዚህ እንደውም መድኃኒቱ እንዳልሰራ ነው እኔ የምረዳው። የሰጠሁት ነገር እንዳልሰራ ነው የምረዳው። ምክንያቱም አንተ ዋሽተኸኝ እንጂ በ text ምናምን ነገር ያልከው እሱም ሲያስመስል ነበር እንጂ
እዚህ ቤት ቁጭ ብለን ስናወራ ነበር። አለቀ ጋር ስናወራ ተነጋግረን አሴረን እኮ ነው የመጣ ነው አልኩሽ እኮ እናንተ እንዳሴራችሁት
እኮ እኮ። እሺ እኛ ግን እሱ ሲያስመስል ነበር። አየህ መድኃኒቱም አልሰራም።
ውጪ ከመሄድ ገታ ነው እንጂ ምንም በቃ ጤናው ላይ ምንም ምንም የሆነ ነገር የለም በቃ ልጁ። ስለዚህ እኔ ተጠያቂ ልሆን አልችልም። ጤነኛ ነው። እኔን ወንጀለኛ የሚያደርገኝ ምን አለ?
ለማንኛውም ቆንጆ ነገር ተናግረሽልኛል።
አምልጦኝ ስለተናገርኩ።
ቆንጆ ነገር ተናግረሽልኛል። ለማንኛውም
መረጃ ይዘህ እያስፈራራኸኝ
ይኸውልሽ መረጃ ይዛል ሳይሆን ማለት ነው ልንገርሽ፣ ቅድም አንድ ነገር ተናገርሽ ነው ያልሽው። አሁን እስካሁን ያወራሽው እናትሽ ያወሩት በዚህ ነገር ላይ በጣም ቆንጆ ማስረጃ መሆን እንደሚችል ታውቂያለሽ።
ኧረ እባክህ እኔን እሺ እንደፈለክ ማድረግ ትችላለህ። እናቴን ግን ምንም ማድረግ አትችልም። ይሄን ታውቃለህ አይደለ? ምንም እንደማችል ታውቃለህ አይደለ? ይሄንን ማድረግ አትችልም፣ አትችልም። ይሄንን ነገር ካሜራውን አጥፋልኝ እባክህን፣ ካሜራውን አጥፋልኝ።
ቁጭ በይ ልንገርሽ
እኮ ታዲያ በቃ እናቴን ምንም እንድታረጋት አልፈልግም። ተጠያቂ ከሆንኩም እኔን ነው የምታደርገኝ። ደግሞ ካሜራ ይዘህ አላውቅህም። አንተ የትኛው እውቅና አለ? የትኛው የፕሬስ ድርጅት ነህ?
ይኸውልሽ ወንድምሽን ጠራዋለሁ።
የትኛው የፕሬስ ድርጅት ነህ?
ይሄንን ነገር ማወቅ አለበት።
እኔ በቃ ምንም አልፈልግም።
ሁሉን ነገር አስገባው። አንዴ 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 አስገባው። የትም አትሄጂም።
አልፈልግም። እኔ ወንድሜ እንዲኖር አልፈልግም።
አንዴ አስገባው። አስገባው።
ማየት አልፈልግም።
አስገባው።
ማለት ልትነግረው ነው እንዴ? ልትነግረው ነው እንዴ?
አዎ ልነግረው ነው።
ለምንድን ነው የምትነግረው? በቃ ነገርንህ አይደል እንዴ?
መንገር ይኸውልሽ መንገር ስላለብኝ
ላንተ ነገርንህ እኮ።
ጭራሽ ልትበጠብጥ ነው እንዴ የመጣኸው?
በቃ ነገርንህ አይደል እንዴ?
ያማል ችግር አለ አይምሮ።
ልትበጠብጥ ነው ነው ያሉት።
አዎ ልትበጠብጥ።
ከዚህ በላይ ከእናንተ በላይ በጥባጭ አለ እንዴ? በጠበጣችሁት እኮ።
በቃ አይደለም።
ትልቅ ሰው ነው።
ነገርንህ አይደል?
ትልቅ ሰው ነው።
በክብር ውጣ።
No እናቴ እንድትናገራት አልፈልግም። ሲጀመር ነገርንህ አይደለ?
በክብር ውጣ።
ከነገርንህ በኋላ ምንድን ነው የምትፈልገው አንተ?
ከቤታችን ውጣ።
በቃ
ጓደኝነት ወዳጅነታችሁን እዛው በእኛ ቤት አይደለም የእናንተ ወዳጅነት።
አዎ።
ከነገርኩት በኋላ እወጣለሁ በክብር።
ምኑን ነው የምትነግረው?
ምን ያመጣል?
ጉዳዩን ነው።
ብትነግረውስ ምን ሊያመጣ ነው?
ምን እንደሚያመጣ ታያላችሁ።
ሲጀመር ምንም አያመጣም።
ይኸውልህ። እኔ ታሪኩ
በገዛ ቤታችን ሰላም ልናጣ ነው
ማለት ጥርጣሬ
ምንድን ነው ጥርጣሬ?
ምንድን ነው ጥርጣሬ የምትለው?
ጥርጣሬ አስሬ
ጥርጣሬ
ጥርጣሬ
ይኸውልህ በቃ ዱዳ ለመሆን ዋነኛ ምክንያት እነሱ ናቸው።
አዎ እሰይ እንኳን አደረግነው በቃ። እንኳን አደረግነው።
እነሱ ናቸው።
አዎ
ማ አንቺ
እባክህን
ልጄንማ መንካት አትችልም።
እረፉ።
እንደውም መግደል ነበረብኝ።
በቃ ቁጭ በል።
አይደለም፣ ልቀቀኝ፣ ልቀቀኝ።
በቃ በቃ ቁጭ በል።
ወይኔ ወይኔ
እባክህን ቁጭ
ተረጋጋ። ወይኔ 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 ወይኔ
ተረጋጋ። አንተ ያማል እንዴ?
መግደል ነበረብኝ።
አንቺ ዝም በይ፣ ዝም በይ፣ ነግሬሻለሁ። ስርዓት ማዘር፣ ስርዓታችሁን ያዙ።
በቤታችን መተህ ትደበድበን ነው እንዴ?
አንተ ተረጋጋ።
ባኖርን እናቴ ባቀለበች
ወይኔ ድልሽ
ቁጭ በል በስትክክል ቁጭ በል።
ማደም
እኛ ባደረግን የትኛውን ስራ ሰርታ አምጥተህላት ነው?
ይሄ ነው የኔ ውለታ። ደግሞ ጭራሽ ልጄ ልደበድብ ደግሞ አንተ ምንድን ነህ?
እርሶ ትልቅ ሰው አይደሉ እንዴ?
ትልቅ ሆንማ በቤቴ መተህ ማንም ዱርዬ መጥቶ እኔን ቤቴ እንትን ሊል አይችልም።
No። No በዚህ ስሙ፣ በዚህ እድሜዎት ለልጆትን ብልግናን ነው እያስተማሩ ያሉ።
እንዴት ምን አደረገች?
ምንድን ነው ብልግናው?
የምን ብልግና ነው? ምኑ ነው ብልግና?
ምን ሆኖ ብልግና?
ይሄ እኮ ከወንጀል እኮ አይተናነስም። እሱ ላይ ያደረጋችሁት ነገር
ምንም አላደረግንም። በቃ
እሱም ከነ አባቱ ያደረገው በእኛ ከወንጀልም ያልተናነሰ ነው።
ምንም ያደረገው ነገር የለም። ምንም ያደረገው ነገር
የት ታውቃለህ ነው? በገንዘብ ገዝቶህ ነው።
ታሪክ ስለማታውቅ ነው አንተ።
በገንዘብ ገዛህ እንዴ? እንዲህ ናትና በገንዘብ ተገዝቶ ከሆነ ንገረኝ።
አይታወቅም። ይሄኔ ከዛም ተልኮብን ይሆናል።
ማን ያውቃል? አዎ።
ምንድን ነው ከዛም ተልኮብህ ምናምን ነገር
አዎ አዎ ተልኮብን በቃ
የእሱ እናት ልካ ይሆናል። ማን ያውቃል? ሞተች ተባለ እንጂ ትኖር ይሆናል እንጂ አለ በጤናህ እንደዚህ መች አስለፈለፈ እንዴ ናትና ደግሞ ጭራሽ ልጄን ልታስደበድብ
አዎ፣ አናውቅም እኛ። አዎ። እናቴማ ብልግና ልታስተምር አትችልም።
ታሪኩ
ተወኝ እባክህ ተወኝ።
የራስህ ጉዳይ፣ የራስህ ጉዳይ። ለምን አትሞትም?
ወይኔ ወይኔ እድሌ ወይኔ እድሌ ወይኔ እድሌ።
ደግሞ አሳድገን አሳድገን ጭራሽ በቤታችን ዱላ።
እድልማ ቢኖርህ እኮ አሜሪካ ትሄድ ነበር። የምን እድል?
አየህ፣ ድሮም ጠርጥሬያለሁ። እሺ ድሮም ጠርጥሬያለሁ።
ሲጀምር እያስመሰልክ ነበር እኮ።
አንቺ እኔ ላይ ወንድ እሺ እሺ
አዎ አንተ ላይ አዎ አንተ ላይ
አደረገች።
ወይኔ
አዎ አንተ ላይ ምንም የሚረባ ነገር አለክና ነው።
እሺ
አዎ፣ ከድርቀት ሌላ ምን አለ ከአንተ ጋር?
ወይ ለእናቱ ካልጠቀምክ፣ ወይ ለእናቴ አልጠቀምክ፣ ወይ ለእኔ አልጠቀምክ፣ ምንም
ምን ይጠቅማል? አባቱ ትቶት የሄደው ለዚሁ ነው። እዛ ባዶ ቤት ትቶት እኛው ጋር ሄደው እንዴ እዚች ቤት ሁለተኛ እግሬ ከዛሬ ጨርቅህን ይዘህ ውጣ፣ ጨርቅህን ይዘህ ውጣ፣ ውጣ።
እንዳትመጣ ሁለተኛ አንፈልግም።
እናንተ ናችሁ ሁሉ ነገር የምታውቁት። ልቀቀኝ ልቀቀኝ።